እነ ሽርኩ የሞተ ሰው ምህረት አልባ ነው። ነገ የውሙል ቂያማ የነቢያት ምልጃ አያገኘውም። አራሕማኑ ራሒምም ይቅርታ አያደርግለትም። ጀሃነም እሳት ከተቀጣም በኋላ የሆነ ቀን ይወጣል ተብሎም ተስፋ አይደረግበትም። ምንም አይነት ምህረት ስለሌለው ነው። ከሽርክ ያነሱ ወንጀሎች ግን ረጃ ተስፋ አላቸው። ባለቤቱ ያለ ተውበት ቢሞት እንኳን አላህ ከፈለገ በቀብር ቅጣት ወይ በአኼራው ጭንቀት ብቻ ወይ በረሱል ዓለይሂ ሰላቱ ወሰላም ሸፋዓ ወይ በሙእሚኖች ምልጃ ሊታረቀውና ሳይቀጣው ጀነት ሊያስገባው ይችላል። መቀጣት አለብህ ብሎ ከወሰነበት እንኳን በዛ በሚቀጣበት እሳት ውስጥ ዘላለም አይኖርም። የሰራውን ወንጀል ያክል ተቀጥቶ ሙስሊም በመሆኑ ብቻ ወደ ጀነት ተመልሶ ይገባል። ከነሽርኩ የሞተ ግን ሙስሊም ስለማይሆን ምህረት አልባ ወንጀል መሆኑ እጅግ አስከፊ የወንጀሎች ቁንጮ ያደርገዋል። ምህረት አልባነቱም በብዙ የቁርአን ክፍሎች ተነግሮናል። በሱረቱ ኒሳ በአራተኛ ሱራ አንቀጽ 48 ላይ إن الله لا يغفر أن يشرك به፣ አላህ በእርሱ ማጋራትን በፍጹም አይምርም ነው ያለው። ይሄ لمن لم يتب منه ማለት ነው። ከነሽርኩ ተውበት ሳያደርግ የሞተ። ويغفر ما دون ذلك لمن يشاء፣ ከዛ ያነሰውን ወንጀል ግን ለሚሻው ባሪያ ይምረዋል። ካልሻለት ደግሞ የወንጀሉን ያህል ይቀጣዋል ማለት ነው። እንዲሁም በሌላ ቦታ በሱረቱ ኒሳ ቁጥር 116 ላይ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد ضل ضلالا بعيدا። በአላህ የሚያጋራ ሰው በእርግጥ ከእውነት የራቀ የሆነ ጥመትን ጠሟል፣ ተሳስቷል ብሎ ነው የሚገልጸው ማለት ነው። እንደዚሁም የመርየም ልጅ አልመሲሕ ዒሳ በሱረቱል ማኢዳ ቁጥር 72 ላይ ምንድን ነው ያለው? وقال المسيح፣ አልመሲሕም አለ፣ يا بني إسرائيل اعبدوا الله ربي وربكم፣ እናንተ የእስራኤል ልጆች ሆይ አላህ የኔና የእናንተ ጌታችሁ ሲሆን ተገዙት። إنه من يشرك بالله፣ እነሆ በአላህ የሚያጋራ የሆነ ሰው فقد حرم الله عليه الجنة፣ በእርግጥም አላህ ጀነትን በእርሱ ላይ እርም አድርጎበታል። ومأواه النار፣ መኖሪያውም እሳት ነች። وما للظالمين من أنصار፣ ለእንደዚህ አይነት በደለኞችም ምንም ረዳት የላቸውም ከእሳት የሚታደጋቸው የሆነ። ስለዚህ ጀነት በሙሽሪክ ላይ ምንድን ነው? ሐራም ነው፣ ተመልሶ አይገባም ማለት ነው። ይሄ ነው ዋናው ምክንያቱ።
ኢላሂ በእዝነትህ ልንቃ፣ ምራኝ መንገዱን።
እነ ሽርኩ የሞተ ሰው ምህረት አልባ ነው። ነገ የውሙል ቂያማ የነቢያት ምልጃ አያገኘውም። አራሕማኑ ራሒምም ይቅርታ አያደርግለትም። ጀሃነም እሳት ከተቀጣም በኋላ የሆነ ቀን ይወጣል ተብሎም ተስፋ አይደረግበትም። ምንም አይነት ምህረት ስለሌለው ነው። ከሽርክ ያነሱ ወንጀሎች ግን ረጃ ተስፋ አላቸው። ባለቤቱ ያለ ተውበት ቢሞት እንኳን አላህ ከፈለገ በቀብር ቅጣት ወይ በአኼራው ጭንቀት ብቻ ወይ በረሱል ዓለይሂ ሰላቱ ወሰላም ሸፋዓ ወይ በሙእሚኖች ምልጃ ሊታረቀውና ሳይቀጣው ጀነት ሊያስገባው ይችላል። መቀጣት አለብህ ብሎ ከወሰነበት እንኳን በዛ በሚቀጣበት እሳት ውስጥ ዘላለም አይኖርም። የሰራውን ወንጀል ያክል ተቀጥቶ ሙስሊም በመሆኑ ብቻ ወደ ጀነት ተመልሶ ይገባል። ከነሽርኩ የሞተ ግን ሙስሊም ስለማይሆን ምህረት አልባ ወንጀል መሆኑ እጅግ አስከፊ የወንጀሎች ቁንጮ ያደርገዋል። ምህረት አልባነቱም በብዙ የቁርአን ክፍሎች ተነግሮናል። በሱረቱ ኒሳ በአራተኛ ሱራ አንቀጽ 48 ላይ إن الله لا يغفر أن يشرك به፣ አላህ በእርሱ ማጋራትን በፍጹም አይምርም ነው ያለው። ይሄ لمن لم يتب منه ማለት ነው። ከነሽርኩ ተውበት ሳያደርግ የሞተ። ويغفر ما دون ذلك لمن يشاء፣ ከዛ ያነሰውን ወንጀል ግን ለሚሻው ባሪያ ይምረዋል። ካልሻለት ደግሞ የወንጀሉን ያህል ይቀጣዋል ማለት ነው። እንዲሁም በሌላ ቦታ በሱረቱ ኒሳ ቁጥር 116 ላይ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد ضل ضلالا بعيدا።
በአላህ የሚያጋራ ሰው በእርግጥ ከእውነት የራቀ የሆነ ጥመትን ጠሟል፣ ተሳስቷል ብሎ ነው የሚገልጸው ማለት ነው። እንደዚሁም የመርየም ልጅ አልመሲሕ ዒሳ በሱረቱል ማኢዳ ቁጥር 72 ላይ ምንድን ነው ያለው? ወቃለ አልመሲሕ፣ አልመሲሕም አለ፣ ያ በኒ እስራኤል اعبدوا الله ربي وربكم፣ እናንተ የእስራኤል ልጆች ሆይ አላህ የኔና የእናንተ ጌታችሁ ሲሆን ተገዙት። إنه من يشرك بالله፣ እነሆ በአላህ የሚያጋራ የሆነ ሰው فقد حرم الله عليه الجنة፣ በእርግጥም አላህ ጀነትን በእርሱ ላይ እርም አድርጎበታል። ومأواه النار፣ መኖሪያውም እሳት ነች። وما للظالمين من أنصار፣ ለእንደዚህ አይነት በደለኞችም ምንም ረዳት የላቸውም ከእሳት የሚታደጋቸው የሆነ። ስለዚህ ጀነት በሙሽሪክ ላይ ምንድን ነው? ሐራም ነው፣ ተመልሶ አይገባም ማለት ነው። ይሄ ነው ዋናው ምክንያቱ።
ኢላሂ በእዝነትህ ልንቃ፣ ምራኝ መንገዱን፣ ምራኝ መንገዱን። ኢላሂ በእዝነትህ ልንቃ፣ ምራኝ መንገዱን፣ ምራኝ መንገዱን።